አሁን የደረሰን መረጃ አለ። ወሎ ሰፈር አካባቢ እንግዲህ በብዛት የሕዝብ ተወካዮች ምክር ቤት የሚኖሩበት ሰፈር ነው። የሕዝብ ተወካዮች ምክር ቤት አባላትን የሚጠብቁ የፌዴራል ፖሊሶች ደግሞ እርስ በርስ በፈጠሩት ግጭት የሰው ሕይወት ጠፍቷል።
አባላት። አዎ፣ በተለይ አንድ የፌዴራል ፖሊስ አባል እርስ በርሳቸው በተፈጠረው ግጭት በወሰደው እርምጃ እንግዲህ ሁለት አባላቶች መገደላቸውንና አራት ደግሞ መቁሰላቸውን አሁን በደረሰን መረጃ ለማወቅ ችለናል። በዚህ ላይ ተጨማሪ ማብራሪያ እንዲሰጡን ደግሞ ኮማንደር ብርሃነ ቢሆንን በቀጥታ መስመራችን ላይ አግኝተናቸዋል። ጤና ይስጥልን ኮማንደር።
አለሁ፣ እግዚአብሔር ይመስገን። ጤና ይስጥልኝ።
እስቲ ምንድን ነው የተፈጠረው እዛ አካባቢ?
እዛው ለሰፈር አንድ ተወካይ ምክር ቤት በሚኖርበት ሰፈር አፓርታማ እዛ አካባቢ ጥበቃ አባሎች አሉን። እነዚህ አባሎችን እርስ በራሳቸው ባለመግባባት በተኩስ ሁለት አባሎች ገድለዋል። የተወሰኑ አባሎችም ወደ አራት አምስት የሚሆኑ አባሎችም የቀላል ጉዳት አድርሰዋል። በሌላ በማህበረሰቡ ምንም አይነት የደረሰ ጉዳት የለም። በንብረትም የደረሰ ጉዳት የለም። ራሱም ሰውየውም እጅ ባለመስጠቱ፣ እጅ ስጥ ሲባል እጅ ባለመስጠቱ እርምጃ ወስደንበታል።
የታወቀ ነገር አለ ስለ ግጭቱ መንስኤ?
ዝም ብሎ የማይረባ እንትን ነው። ግጭቱ ምንም እንትን የለውም። ዝም ብሎ ራሳቸው በቀላል ያለ መግባባት ካልሆነ በስተቀር ይሄን የሚባል መሰረታዊ የሚባል ግጭት የላቸውም።
አሁንስ ምናልባት አካባቢው የተረጋጋ ነው?
አካባቢ ምንም አይነት እንትን የተረጋጋ ነው። ጸጥታው ሁሉም ያው እርምጃ ወስደናል። አካባቢ እዛ አካባቢ ያለ ህብረተሰብም እንዲረጋጋ check እያደረግን ነው። ራሳችን orientation እየሰጠን ነው እዛ አካባቢ።
በጣም እናመሰግናለን ኮማንደር ብርሃነ ቢሆን፣ መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ እኔ።